አንዲት እህታችን እዚህ social media ላይ የምናውቃት እንግዲህ ወደ አኽራ ሄዳለች። አላህ ይርሐማት።
ረሕመቱላህ
ራጂዑን። ግን ልጅቷ ብዙ follow ያለ በሙዚቃ በዘፈን ምናምን የለቀቀችው ነው እና ያደረጉት ነው እና እቺ ልጅ በጣም ወጣት ናት።
አላህ ሙስታን።
ዱባይ ላይ ያው መዳሟ ሽንት ቤት ገብታ ነው ያገኘቻት ሞታ፣ ገና 20 ምናምን አመቷ ነው እና እህቶቻችን እንደዚህ አይነት ቪዲዮ የለቀቁ አሉ።
እናቴ አላህ ይርሐማት።
አሁን የእሷን account ለማዘጋት በጣም እየጣርን ነው እንግዲህ።
አይ ግድ ነው፣ በደንብ ስሩት።
ምን እናድርግ እንግዲህ፣ ያው ግን እየገቡ ደግሞ ቪዲዮዎቿ ላይ comment ላይ እቺ ናት ዱንያ የወላችሁ እንግዲህ እንደዚህ የምትጨፍሩ ከእሷ ተማሩ ምናምን እያሉ comment ይጽፋሉ። ቲክቶክ ደግሞ more comment በተጻፈ more ቪዲዮን viral ያወጣል። ችግሩ ይሄ ነው እና አሁን ብዙ እህቶቻችን እየገቡ እዛ ላይ ከእሷ ተማሩ፣ ይኸው ምን አገኘች ምናምን እያሉ ይጽፋሉ። እና እንደው አንተም እዚህ
አዎ፣ እኛ ይሄን አየን እንጂ ያገኘችውን አላህ ብቻ ነው የሚያውቀው።
አዎ ና صح።
እኛ በእሷና በአላህ መካከል ያለችው ሰከንድ እኛ እናውቃትም።
በትክክል።
ቢያንስ ሁላችንም 40 ሀዲስ እንኳን ቀርተናል እኮ። የስንዝር ያክል እንግዲህ ሲቀራት ምን እንደተገናኘች ከረበል ዓለሚን እኛ እናውቀውም። እኛ አጠቃላይ እየዘፈነች ለምን አትወርቅም? ከዚህ ካቲማ ይጠብቀን ነው እንጂ የሚባለው መጨረሻውም እንደሆነ እዛ ነው የምናውቀው። ያለበለዚያ እኛም እንቸገራለን። የሆነ በሙባረክ ላይ መጥፎ ጥርጣሬ ባረኩ ቁጥር በሽታ ላይ ቫይረስ ላይ ነው የምወርቀው።
ኡስታዝ።
ድሮ ዳዋ ስንወጣ ምን ይባላል መሰለህ ሸሙዋዝ?
ሼኹና።
ድሮ elementary እያለሁ ዳዋ ካልወጣው ብዬ አስቸግሬ ነበር እና አሚራችን ያው ጠጅ ሲጠጣ ካያችሁ ማር በሉት እንባል ነበረ። ጠጅ ሲጠጣ እንኳ አያችሁ ማር በሉ፣ ለምን ትታመማላችሁ? ጠጅ ካላችሁ ትታመማላችሁ። አሰከረው አላሰከረው ልትሉ ነው አለ። ቱቦ ውስጥ ጣለው ወይስ አልጣለውም ትላለህ አለ። እዛ እስከምትሉ አይደለም ማር ነው የጠጣው ብላችሁ ዑዝር ይሄ ሰላመተ ሰድር እንዲሰማ ነው እኮ። ትታመማለህ። በእኔ ወንጀል የምትከታተለኝ ከሆነ እኮ በሽታዎች ትወርቃለህ አንተ እ? ስለዚህ ሙቤ ለእህቶቻችንም እኛም አስተላልፈናል። አንተ የምታስተላልፈው ይሄ ለራስህ ካቲማ የምታለቅሰው ለማን ነው? አሁን እኛ ለፍልስጤም ነው ማልቀስ ያለብኝ? ለነፍሴ ነው ማልቀስ ያለብኝ?
ለነፍሳችን ወላሂ።
አለቀ። አሁን ሰው ሁሉ ወደ ራሱ ሙዓዝ ስለ ራሱ መጨነቅ ሲጀምር፣ ሙቤ ስለ ራሱ መጨነቅ ሲጀምር፣ ኑሩ ስለ ራሱ መጨነቅ ስንጀምር እኮ ብዙ ሙእሚን ሊገኝ ነው። አሁን መተቋቋም አይደለም የሚጠቅመው። በቃ እኔ ነኝ ይህም በላይ ያመጣሁት እኔ ነኝ ካለ ሙባረክ፣ ኑሩም ይሄን ካለ፣ ሙዓዝም ይሄን ካለ፣ ይህ እኮ ነው የአላህ ባሪያ መገለጫ እኮ ይሄ ነው። የጀነት ካርድ እኛ ጋር አይደለም፣ የጀሃነም ካርድ እኛ ጋር አይደለም።
ኡስታዝ፣ አንዴ ከፈቀዱልኝ በዚህ ጉዳይ ላይ ይፈቀድልኛል? አንዴ።
ኡስታዝ፣ ኔትወርክ ነው ሙዓዝ።
ኔትወርክ ነው። Okay።
ቀጥል፣ አብሽር አንተ አውራ።
የሆነ የሰማሁትን ነገር ልናገር ነበር።
ኔትወርክ ነው አይደል? ኔትወርክ ነው። ቀጥል አንተ።
አብዛኞቻችሁ በተለይ በተለይ ጠለበተል ዕልም የሚያውቁት ትልቅ ዓሊም አለ። ስማቸው ኡስታዝ ዶክተር ሳሊሕ አሲንዲ ይባላሉ። ፕሮፌሰር ናቸው። እኛ ጃሚዓ ነው የሚያስተምሩት። አሁን ያስተምሩናል፣ ያስተምሩን ነበር ባለፈው ሴሚስተር እና ክላሳቸውን ሲጨርሱ የሆነ ጥያቄ ጠየቅናቸው መጨረሻ ላይ ማለት ነው። እንዴ ኡስታዝ፣ ስለ እንትን ጉዳይ እስቲ ምን ይመክሩናል በሚል ተጠየቁ። ያው እኛ የምንማረው እንትን ነው፣ comparison ነው፣ የሃይማኖት ንጽጽር ማለት ነው። እሳቸው ደግሞ የሚያስተምሩ መጀመሪያ ላይ አስማኢ ወሲፋትን አስተምረውን ነበር። ባለፈው ሴሚስተር ደግሞ ስለ የውም አኺር፣ ስለ አንቢያ እና ስለ ቀደር እና የመሳሰሉትን አስተማሩን። ያን ነገር ከጨረሱ በኋላ መጀመሪያ እሳቸው የመከሩን ምክር አሁን ኡስታዝ እዚህ ጋር የተናገሩትን ነገር ነው። ዘንድሮ ሁሉም ሰው የሰውን ጉዳይ መከታተል፣ የሰውን ነገር ማስተካከል፣ ስለ ሰው መናገር ዒባዳው አድርጎታል። አላህ ደግሞ ቁርአን ላይ ሲናገር يا أيها الذين آمنوا عليكم أنفسكم لا يضركم من ضل إذا اهتديتم። መጀመሪያ የምትጠየቁት ስለ ራሳችሁ ስለሆነ የራሳችሁን ጉዳይ በደንብ አድርጋችሁ care አድርጉ፣ ስለ ራሳችሁ ይጨንቃችሁ ብሎ አላህ سبحانه وتعالى ይናገራል። እናንተ እኮ ግዴታችሁ እኮ መጨነቅ ያለባችሁ ስለ ራሳችሁ ነው። ስለ ራሳችሁ ኢማን፣ ስለ ራሳችሁ ሰላት፣ ስለ ራሳችሁ ጾም። لا يضركم من ضل إذا اهتديتم።
እናንተ ቀጥተኛውን መንገድ ይዛችሁ ወደ አላህ መንገድ የምትመሩ ከሆነ ሌላው ቢጠም እንኳ እናንተ ስለ ሌላው መጥመም አትጠየቁም ብለው ነገሩንና ዘንድሮ ደግሞ ወጣቱ እንዳለ busy የሆነው ስለ ሌላው እንጂ ስለ ራሱ አይደለም። የኢማን ጉዳይ ሲነሳ የእከሌ ኢማን እኮ ያስፈራኛል፣ የእከሌ ኢማን እኮ እንደዚያ ሆኗል። ስለ ራሳችን ምንም አይመለከተንም ዘንድሮ ማለት ነው። ወላኪን
ኡስታዝ ከመጣ አንድ ቁጥር ጻፍልኝ። አንድ ቁጥር ጽፈህልኝ ነው መሳብ የምችለው። አፉ በላይ ሙዓዝ ቀጥል።
لا አብሽር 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 አብሽር። ወላኪን ስለ ሰሓቦች ጉዳይ ተመልሰን ብንመለከት እኮ እነ ዑመር رضي الله عنه يعني قمة في الأخلاق، قمة في التقوى، قمة في الإيمان። يعني ከሱ በላይ እኮ ከ normal ሰዎች አቡበክር ስዲቅ ብቻ ናቸው የሚቀድሙት ከ normal የሰው ልጆች ማለት ነው። አዎ ይኸው ጽፈዋል፣ ቁጥር ጽፈዋል። እና ከሳቸው በላይ ከዑመር رضي الله عنه በላይ ያሉት አቡበክር ስዲቅ ብቻ ናቸው። እንደዚያም ሆኖ ግን ዑመር رضي الله عنه ሑዘይፋ ጋር ሄዶ ሑዘይፋ ነቢዩ صلى الله عليه وسلم ከሙናፊቆች ጋር ስሜን ጠቅሷል እንዴ ብሎ ይጠይቅ ነበር። አስባችሁታል ግን ምን ያክል እንደሚከብድ? ማለት ዑመር ነው مبشر بالجنة፣ ጀነት ትገባለህ ተብሎ ቃል ተገብቶለታል። ዱንያ ላይ እያለ ጀነት ቃል ተገብቶለት እንኳ ራሱን ሙሉ በሙሉ አልተማመነም። አሁን ላይ ግን ተመልሰን ሙዓዝ ጋር ብትመጣ ሙዓዝ የሚናገረው ስለ ሙቤ ኢማን ነው። ገብቶሃል? ስለ ራሱ ኢማን አይመለከተውም። የራሱ ኢማንማ እሱ ጀነት ገቢ ነው። ያ ነገር በጣም ትልቅ ችግር ነው የፈጠረው። ኡስታዝም አሁን ሲነግሩን ኡስታዝ ዶክተር ሳሌሕ አሲንዲ ምንድን ነው ያሉት? ትልቁን የዓለማችንን ችግር የፈጠረው ይሄ ነው አሉ። በቃ ዓለም الإسلام ውስጥ አሁን ችግር የሆነብን ይሄ ነው። ሁሉም ሰው የራሱን ነገር ወደ ጎን ትቶ የሰውን ብቻ ማንሳት ሲጀምር ማንም ራሱን መተሳሰብ አቆም አሉ። በቃ ከራስ መተሳሰብ ቀረና የሰውን ነገር መተሳሰብ። አኺራ አላህ ፊት ቀርበን እኮ ማንም ስለማንም አይጠየቅም። እንዲሁም ምንድን ነው ያለው አላህ እንትን ሼክ ሲናገሩ የምንጠየቅበትን ትተን የማንጠየቅበት ላይ busy ሆንን። የምንጠየቀው اليوم تجزون عذاب الهون بما كنتم ነው تقولون على الله غير الحق። እናንተ እኮ ዱንያ ላይ ስትሉት በነበረው፣ ስትናገሩት በነበረው፣ ስትሰሩት በነበረው ነገር ትመነዳላችሁ ብሎ አላህ ነገረን እንጂ እከሌ ይሰራ በነበረው ነገር አላለም። ያ ማለት ደግሞ መጥፎ የሰራን ሰው ዝም ብላችሁ ተዉ ማለት አይደለም። መጥፎ የሰራን ሰው አትምከሩ ማለት አይደለም። እስልምና ሌላ ሃይማኖት አይደለም። ሌላው ሃይማኖት የእንትናን ለእንትና ተዉ ወይ ደግሞ የእነንትናን አትናገሩ፣ መጥፎ የሚሰራ ሰው መጥፎ ይስራ የራሱ ጉዳይ ነው የሚል ነገር አለው። እስልምና ጋር ግን ስትመጡ ይህ አይደለም። لا كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله አለ አላህ سبحانه وتعالى። الأمر بالمعروف والنهي عن المنكر ከኢማናችን እርከን አድርጎ አመጣው ማለት ነው። ወይ ደግሞ የእኛ ኸይርያ የእኛ በላጭነት خير أمة أخرجت للناس ተብሎ ሲቀመጥ በላጭነታችን ምኑ ጋ ነው ብለን እንዳንጠይቅ ከነ ምክንያቱ ጋር ቁጭ አደረገ። تأمرون بالمعروف وتنهون عن المنكر፣ በመልካም ነገር ታዛላችሁ፣ ከመጥፎና ከስህተት ነገር ደግሞ ትከለክላላችሁ። ያ ነው የእኛ ኸይርያ መነሻ መገለጫችን ራሱ የእኛ የኡመተ ሙሐመድ ልዩነት ራሱ እዚህ ጋር ነው ማለት ነው። ስለዚህ ወንድሞችና እህቶች ስለ ሰው ብቻ ሌት ተቀን እያወራን እንትን አንበል። በተለይ በተለይ ደግሞ ያለፉ ሰዎችን፣ ያለፉና ወደ አኺራ የሄዱ ሰዎችን ማን ነው የሚያውቀው? በዚህ ጉዳይ ላይ አንድ ጊዜ ተደወለልኝና hello ሙዓዝ አሉኝ። አቤት። ባለፈው እከሌ ጀሀነም ውስጥ እየተቃጠለ ነው ብለህ ፈትዋ ሰጥተሃል አሉኝ። ሲጀመር እኔ ፈትዋ ሰጪ አይደለሁም። አንደኛ ነገር መታወቅ ያለበት ነገር ፈትዋ ሰጥቼም አላውቅም። ነቅል አደርጋለሁ። አንዳንድ ጊዜ ከባድ ነገር ሲመጣ ነቅል አደርጋለሁ ከሆኑ ዑለሞች ማለት ነው። ሁለተኛ ነገር ደግሞ እከሌ ጀሀነም ገብቷል፣ የሆነ ዘፋኝ ነበር የሞተው ማለት ነው። የደወለችልኝ ደግሞ እህቱ ነበረች። እሱ ጀሀነም ገብቷል ብዬ ፈትዋ የምሰጥ ከሆነ እንዲያው እህቴ በዚያው ፈትዋዬ ላይ ብታዳምጪልኝ አልኳት። እኔ ሴት ነው የምገባው ብዬ የተናገርኩት እንዲያው አምልጦኝ ከሆነ፣ ምክንያቱም የሰውን መናገር ከጀመርኩኝ አንድ ሰው እኮ ከሰው በላይ የራሱን ነው አይደለም የሚያውቀው። የራሴንም ተናግሬ ይሆናለሁ እና check አድርግልኝ አልኳት። እንዴት አድርጌ ነው እከሌ ጀሀነም ገባ፣ እከሌ ጀነት ገባ? የጀሀነምና የጀነት አከፋፋይ እኔ አይደለሁም። ولو كنت أعلم الغيب لاستكثرت من الخير وما مسني السوء። አላህ سبحانه وتعالى ነቢዩን እንኳ ሲናገር እንኳን እኛ ተራ ወንጀለኞች፣ መጥፎ ሰዎች፣ ጎዶሎዎች ቀርተን ነቢዩ صلى الله عليه وسلم ከሰው ልጆች ሁሉ በላጭ ናቸው። እሳቸውን እንኳ አላህ سبحانه وتعالى ሲናገራቸው ምንድን ነው የሚላቸው? አንቱ የአላህ መልእክተኛ እንዲህ በላቸው፣ እንዲያው ድብቅ ነገር ሩቅ ያለን ነገር ባውቅ ኖሮ لاستكثرت من الخير መልካም ነገሮችን ባበዛሁ ነበር፣ ጥሩ ነገሮችን በጣም ባበዛሁ ነበር። ወይ ደግሞ ከመጥፎ ነገር وما مسني السوء ነው፣ መጥፎ ነገር እንዳይነካኝ ይከላከል ነበር። سواء ሞት ሊሆን ይችላል፣ በሽታ ሊሆን ይችላል፣ ምን ሊሆን ይችላል። ስለዚህ እንኳን እኛ ቀርተን ነቢያቶች እንኳ إلا من أطلعه الله على الغيب፣ አላህ سبحانه وتعالى ሩቅ ያለን ነገር ማንም ሰው አያውቅም ብሎ ተናገረና إلا من ارتضى من رسول አለ። ከመልእክተኞች መካከል አላህ سبحانه وتعالى በ خاصية የሰጠው፣ ለምሳሌ ያክል ነቢዩ صلى الله عليه وسلم አንዳንድ ነገሮችን የሰው ልጆች የማያውቁትን ነገር እንዲያውቁ ተደርገዋል። ነቢዩ ብቻ አይደሉም፣ ቀደምት የነበሩ ነቢያቶችም እነሱ ጋር ያልነበሩ ሩቅ የሆኑ ነገሮችን ተናግረዋል፣ ተንብየዋል፣ ይሰጣቸዋል። ያ ማለት ደግሞ በፈለግነው ሰው ላይ የፈለግነውን ነገር መናገር እንችላለን ማለት አይደለም። ከአህሉ ሱነቲ ወልጀማዓ ዓቂዳ መካከል ይሄን ነጥብ ያዙልኝ ያዙልኝ። ከአህሉ ሱነቲ ወልጀማዓ ዓቂዳ መካከል አንደኛው ምንድን ነው? لا نجزم على الفرد بأنه من أهل الجنة أو من أهل النار إلا إذا نص عليه الكتاب والسنة። ቁርአንና ሐዲስ በነስ አስቀምጦ እከሌ